بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته። ውድ የተከበራችሁ እንዲሁም የተወደዳችሁ ድሃን ዩቲዩብ ቤተሰቦች በሙሉ እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን። እንዴት ናችሁ? ዛሬ ለየት ያለ ነገር ይዤላችሁ መጥቻ ያለሁኝ። እያንዳንዳችን እየሰራ ነው መልካም ስራ አለን ከአላህ ጋራ የሚያገናኘን ነገር ወይ ደግሞ ደብቀን የሰራነው ነገር አሊያም ደግሞ እኛ ፈልገነው ለሌላ ሰው አሳልፈን የሰጠን ነገር አለ። ዛሬ የሆነ ቂሳ ነው ይዤላችሁ የመጣሁት። የሆነ ጊዜ ባልና ሚስት ነበሩ እና እነዚህ ባልና ሚስት ምን ነበሩ፣ ከዛስ ምን ደረሳቸው የሚለው ነው የምናየው። ድሃዎች ነበሩ። ነገር ግን ቁርአን ውስጥ ለራሳቸውም አሳልፈው ይሰጣሉ። ሀተለው ካን ፊሁም ኸሷሳ ይላቸዋል። ሱብሃነላህ። እና ይሄንን ነገር እስኪ አብረን እንከታተል።
የአላህ ሰላምና እዝነት በእናንተ ላይ ይስፈን። ለመልካም ስራ ተነሳሽነት እንዲኖረንና መልካም ስራ ምን አክል ፈዳኢል እንዳለው፣ በአላህ ሱብሓነሁ ወተዓላ መንገድ መስዋዕት መክፈል ስንት መጥፎ ነገር የሚደርሰን መጥፎ ነገር ሁላ እንደሚያወግዘን እና ከጭንቀት እንደሚፈርጀን የሚያሳይ አንድ ቂሳ ላካፍላችሁ። ባልና ሚስት አብረው ሲኖሩ በመካከል አላህ የለገሳቸው ዝርያም አለ። ታዲያ በጣም ድሆች ነበሩ። ምንም ነገር አልነበራቸውም። የሚበላና የሚጠጣ ነገር እንኳ ምንም ነገር አልነበራቸውም። የሰው ልጅ ስንባል የመቻል ችሎታም አለን። አላህ አንድን ነገር ሲያመጣ ትዕግስቱንም አንድ ላይ ያመጣል አይደል? ነገር ግን ትላልቆች ከሆን ያንን ነገር የማሳለፍ ችሎታ አለን። ልጆች ህጻናት ሲሆኑ ግን የለም ብትሏቸው ሊረዱ አይችሉም። አምጣ፣ አብላኝ፣ አጠጣኝ እንጂ ስለሌለ አትጨነቅ አይሉም። ታዲያ እነዚህ ምንም ነገር የሚበላና የሚጠጣ የሌለበት ቤት ለቅሶ ዛዛታ ብቻ ነበረ። እናቴ የሚበላ ነገር፣ አባቴ የሚበላ ነገር ርቦኛል የሚል ጩኸት ብቻ ነበረ የሚሰማ። በዛን ሰዓት እናት የምታደርግ ነገር ስታጣ ባለቤቷ ወደ ውጭ ልካ እንደማንም ሆነ የሆነ ነገር ይዘህልና ብላ ትሸኘዋለች። ባልየው የሚያደርግ ነገር አጣ፣ ጨነቀው። ምን ይይዝ? ሰርቶ የሚያመጣ ነገር የለ፣ ሽጦ የሚለውጠው ነገር የለ። ምን ያደርግ? ዝም ብሎ ወደ ገበያ ወጣ። ሱብሃነላህ፣ አላህ ራዚቅ አይደል? አንድ ሰውዬ የሆነ ቂጣ ሲገዛ አየና ያንን ነገር ሲገዛ ሲያየው ለዛ ሰውዬም አንድ ላይ አርግቶ ገዝቶ ሰጠው። ሰውየው ተደሰተ። ሚይዝ ነገር የሚጨብጥ ነገር አጣ። ልጆቼ ዛሬ በልተው ጠግበው ያድራሉ በማለት በደስታ ወደ ቤቱ እንትን ሲመለስ መንገድ ላይ ሜዳ ላይ እናት ልጇን አቅፋ ለአላህ ብላችሁ አብሉኝ፣ ለአላህ ብላችሁ አጠጡኝ፣ ልጄ በራብ እየሞተ ነው ብላ ስታለቅስ ያያል። አልቻለም። ያ የተሰጠው የነበረ ቂጣ ለዛ ሴትዮ አሳልፎ ይሰጣል። ሱብሓነላህ። ባዶ እጁ ወደ ቤቱ ተመለሰ። ሚስት ስታየው ምንም ነገር የለውም፣ ባዶ እጁ መጣ። አለቀሰች። ምን ነካ? ምንም ነገር የምታመጣልን ነገር አጣህ እንዴ ብላ ማልቀስ ጀመረች። ከዛ እሱም ውዷ ባለቤቴ፣ እኔ እኮ አላህ የረዘቀኝን ሲሳይን አግቼ በደስታ ሲመጣ የሆነ እናት እዛ ስታለቅስ ሲያያት እኮ ለእሷ ሰጥቼ መጣሁኝ። ሚስቱ መሳደብ ጀመረች። አንተ ምን እንዳለ ሆነህ ነው እዚህ እያለቀሱ እኛ ከራብ እየሞት ያገኘኸው ነገር እንደገና ካንተ የሚብስ አለ እንዴ?
እንዴት ሰጥተህ ትመጣለህ ብላ ማልቀስና መሳደብ ጀመረች። በዛ ሰዓት ላይ ይሄንን ነገር እኮ እኔ የሰራሁት ለአላህ ብዬ ከሆነ አላህ ራሱ ርዝቅን ያመጣልናል ትላለ ብሎ መለሰላት። እንደተባለውም ቤታቸው ተንኳኳ። ቤቱን ሲከፍት ምን 100 ዲርሃም፣ ይሄ እኮ አባትህ የሞተ ጊዜ አባትህ ለአባቴ የሰጠው እዳ ነበረው። አባቴ ሞት አፋፍ ላይ ሲሆን ለኝና ይሄንን ብር ወይ የተበደርኩት ብድር አለኝና ይሄንን ብድር ክፈልልኝ ብሎኝ ይሄንን ብድር ነው ዛሬ ይዤልህ የመጣሁት ሲለው አላሁ አክበር ብሎ ጩኸቱን ለቀቀው በተክቢራ። ከዛ እንዲህ ማላት፣ አየሽ ውዷ ባለቤቴ፣ ለአላህ ብዬ ትንሽ ያቺ በአንድ ጊዜ የምት ጉርሻ ለአላህ ብዬ ተውኩት፣ አላህ ደግሞ ከዛ የበለጠው እጥፉን መለሰልኝ ብሎ መለሳት። አዎ፣ ለአላህ ብለህ ስትሰጥ አላህ ከዛ የበለጠው ከሰጠኸው በላይ አርግቶ እጥፉን ለአላህ ብለህ ስትለግስ አላህ ደግሞ ባላሰብክበት እሱ ይለግስሃል። ስጥ ይሰጠሃል አይደል እንዴ? አዎ፣ ለአላህ ብለን ስንሰጥ አላህ ባላሰብነው ደግሞ ለእኛ ይሰጠናል። ለተቸገረ ስትቆም ለአንተ ደግሞ አላህ ይቆምልሃል። የተቸገረን ስትገነባ አላህ ለአንተ ይገነባሃል። ለአንድ ወንድምህ ስትከላከል አላህ ለአንተ ይከላከልልሃል። ስለዚህ አሂበቴ ገንዘብ ያልቅብናል ብለን አንፍራ። ሰጪያችን አላህ ሱብሓነሁ ወተዓላ እንደሆነ ካወቅን፣ ለጋሽ የሚለግሰን እሱ እንደሆነ ካወቅን ለእኛ ምንም ነገር አይፈራም። ድህነትን አንፈራም። ለምን? ሁሉም ነገር ርዝቃችን ከአላህ ነው። የሚሰጠን አላህ እኮ ነው። የሰው ልጅ የሚሰጠን ቢሆን እንፈራ ነበረ። ዛሬ ለግሶኝ ነገ ያሳጣኛል፣ ዛሬ አብልቶኝ ነገ አለምግብ ያሳድረኛል ብለን እንፈራ ነበር። ነገር ግን ሁሉም ነገር የሚሰጠን ኻሊቀል ከውን እስከሆነ ድረስ ልንፈራ አይገባም። እና በጣም ደስ ስላለኝ ቂሳው ላካፍላችሁ ብዬ ነው። እናንተም ሰድቁ፣ ስጡ፣ ለግሱ፣ አላህ ይለግሳችኋል። ገንዘባችን ብቻ የምንይዝ፣ ገንዘባችን ብቻ ብለን እንትን የምንል ከሆነ አላህም የእኛ ርስቃችን ይይዝብናል። እና በቻልነው ያክል ልንታገልና ልንሰጥ ለኢንፋቅ ማድረግ አለብን። ነቢዩላሂ ሱለይማን አለይሂ ሰላም እና ያቺ ጉንዳን ነው የነበረ ቂሳ ልናስታውስ ይገባል። አዎ፣ የሰው ልጅ ከሆነ ዛሬ ሰጥቶ ነገ ቤቱን ይዘጋሃል። የአላህ በር ግን ሁሌ ክፍት ናትና እንሰደቅ እላችኋለሁኝ። ባረክላ።
የዛሬ ቂሳዬ ይሄንን ይመስል ነበረ። ሁላችንም ኢንፋቅ ማድረግ ፊ ሰቢልላ አንፍራ። ሁላችንም ልንሰጥ ይገባል። ሁላችንም ልንለግስ ይገባል። አላህ ከሪም ነው። አላህ አዛኝ ነው። አላህ ሩህሩህ ነው። አላህ ራዚቅ ነው። አላህ ሰጭ ነው። አላህ ለምነንም ሳንለምንም የሚሰጠን ጌታ ነው። አዎ፣ አላህ ሳንለምነው ራሱ የሚረዝቀን፣ ሳንለምነው የሚያለብሰን፣ ሳንለምነው የሚያጠጣን ጌታ ነው። ታዲያ ለሱ ብለን አውጥተን ያ ረቢ ከዚህ ይሄንን ያደረግኩት ላንተ ብዬ ከሆነ ይሄንን ፈጽምልን ብንለው የማያደርግን ይመስላችኋልን? በፍጹም። አላህ አድራጊና ፈጻሚ ነው። እሱ ሁል ጊዜ በስራ ላይ ነው። ሱረተ ራህማን ላይ እንደነገረን። ስለዚህ ሁላችንም የአላህ ሱብሓነሁ ወተዓላ እዝነትን ለማግኘት፣ የአላህ ሱብሓነሁ ወተዓላ ንብረታችን ሀብታችን እንዲፏፏልን ከፈለግን፣ አላህ ሱብሓነሁ ወተዓላ የእሱ እዝነትን ማግኘት ከፈለግን፣ የአላህ ሱብሓነሁ ወተዓላ ውዴታን ከፈለግን፣ አዎ ከኛ በታች ያሉትን ልናዝናቸውና ልናያቸው ይገባል። ድሆችን መንከባከብ አለብን።
ምስኪኖችን ልንረዳ ይገባል። የታመሙት፣ የተቸገሩት ባለን አቅም ሁላችንን ልንረዳቸው ይገባል። ዛሬ ይሄ ቂሳ ደስ ስላለኝ ላካፍላችሁ ብዬ ነው። በያላችሁበት ያላ ሰላምና እዝነት በእናንተ ላይ ይስፈን። Like፣ share አድርጉ። አዲስ ከሆናችሁም ለቤቴ subscribe በማድረግ ቤተሰብ ይሁኑ። السلام عليكم።